የራሴ ሌላኛው YouTube channel አለኝ። በዚህ YouTube channel already ወደ አንድ አመት ከግማሽ ሆኗል ማለት ነው። እስካሁን ድረስ 100 ምናምን subscriber ነው ያለኝ። ይህን subscriber ለማግኘት በጣም የለፋው ሁሉም የውጭ ሰዎች ናቸው ያልነበር። በጣም ብዙ ልፋት ነበር። እስከ 15ኛው ቪዲዮ፣ እስከ 14ኛው ቪዲዮ በቃ ምንም አይታይልኝም ነበር። ገባችሁ? ምንም በቃ እለፋለሁ፣ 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 ግን ያን ያክል view አያገኝም። ያን ያክል እኔ እንደለፋሁት ያክል view አይኖረው ነበር። ገባችሁ? ግን በ16ኛው፣ በ15ኛው በአንደኛው ቪዲዮ ወደ 125,000 view አገኘሁ ማለት በአንድ ወር ውስጥ። የምር imagine ማለት ያንን ሁላ ለፍታችሁ አስረግጬ አንድ ነገር ልንገራችሁ። በህይወታችሁ ስኬት የምትፈልጉ ከሆነ ወይም የሆነች ያክል ህይወታችሁ የምትፈልጉት ነገር ለማግኘት የምሬ ነው አሁን ነግራችሁ ግዴታ ማድረግ አለባችሁ። ያንን ማታደርጉ ከሆነ መቼም ቢሆን በቃ የምትፈልጉትን ነገር አታሳኩትም፣ መቼም ቢሆን ደግሞ አታደርጉትም ማለት ነው። እኔ እንደነገርኳችሁ ወይም YouTube channel፣ ያ YouTube channel አንደኛ monetized ሆኖልኛል፣ ክፍያ ጀምሮልኛል። So የመጀመሪያ ክፍያ ተቀብዬበታለሁ። እሱ ብቻ አይደለም፣ በዛ YouTube depend ሆኜ በጣም ብዙ ነገር ነው የሰራው። አንደኛ client ያገኘሁበት በ video editing ማለት ነው። ከ Upwork ብቻ ወደ አራት client፣ ሶስት ነበር፣ አሁን አንድ፣ ባለፈው ሳምንት አንድ client አግኝቼበታል። እና so ያንን ሁሉ ያደረግኩበት ወይ ያንን ሁሉ ያገኘሁበት ዝም ብዬ አይደለም። ገባችሁ አይደል? የሆነ በቃ ጥረት ነበር ወይ የሆነ ፍላጎት ነበረኝ። በዛ ፍላጎት ላይ በደንብ በመስራት ነው። የምሬ ነው። So እናንተ የምትፈልጉት ነገር አለ። በ video editing ሊሆን ይችላል፣ በማንኛውም ነገር በቃ ልክ እንደ content creation የምትፈልጉት ምንም ነገር ይሁን በዛ ነገር ላይ ስኬታማ መሆን ትፈልጋላችሁ፣ ወይም በትንሽም ቢሆን ያን የምትፈልጉትን ነገር ለመንካት የሆነ ፍላጎት አላችሁ፣ right? በዋናነት consistency በጣም አስፈላጊ ነገር ነው። ይህን ስላችሁ ቀጣይነት እጅግ በጣም ከምንም በላይ በቃ አስፈላጊ ነገር፣ ድግግሞሽ የሚሰራ ወይም በቃ በዛ ስራ ላይ ስኬትን እስክታገኙ ድረስ በደንብ የምትሉት ከሆነ፣ በደንብ የምትሰሩ ከሆነ ያ በቃ በደንብ ይሳካል። YouTuber መሆን የምትፈልጉ ከሆነ አሁን ይሄ አምስተኛ ቪዲዮ እስከ ስድስተኛ ቪዲዮ ሊሆን ይችላል። ይሄ ቪዲዮ አሁን upload ካደረግኩት ማለት ነው። በሁለት፣ በሶስት፣ በአራት viral እንዲወጣልኝ አልጠብቅም። Right, so እንዴት ነው፣ YouTube የራሱ የሆነ ህግ አለው viral የሚያወጣበት ወይም ወደ ሰዎች በደንብ view እንዲኖረው ወይም በደንብ like እንዲኖረው የሚያደርግበት የራሱ የሆነ መንገድ አለው፣ የራሱ የሆነ ስትራቴጂ አለ። ገባችሁ? YouTube ላይ ስትመጡ consistency በጣም አስፈላጊ ነገር ነው። የምሬ ነው። ቀጣይነት የማይኖራችሁ ከሆነ ወደ YouTube አትምጡ፣ ወይም content creation ለመሆን አትሞክሩ። ይህ አስረግጬ ልንገራችሁ። እንደነገርኳችሁ የራሴ ሌላኛው YouTube channel አለኝ። በዚህ YouTube channel already ወደ አንድ አመት ከግማሽ ሆኗል ማለት ነው። እስካሁን ድረስ 100 ምናምን subscriber ነው ያለኝ። ይህን subscriber ለማግኘት በጣም የለፋው ሁሉም የውጭ ሰዎች ናቸው ያልነበር። በጣም ብዙ ልፋት ነበር። እስከ 15ኛው ቪዲዮ፣ እስከ 14ኛው ቪዲዮ በቃ ምንም አይታይልኝም ነበር። ገባችሁ? ምንም በቃ እለፋለሁ፣ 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 ግን ያን ያክል view አያገኝም። ያን ያክል እኔ እንደለፋሁት ያክል view አይኖረው ነበር። ገባችሁ? ግን በ16ኛው፣ በ15ኛው በአንደኛው ቪዲዮ ወደ 125,000 view አገኘሁ ማለት በአንድ ወር ውስጥ። የምር imagine ማለት ያንን ሁላ ለፍታችሁ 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 በአንድ ቪዲዮ ደግሞ viral ሲወጣ በጣም ነበር ደስ ያለኝ። የምሬ ነው ማለት በዛ ብቻ already እንትን ሆንኩኝ። ከዛ በኋላ በደንብ ነበር ክፍያ በዛ ቪዲዮ ብቻ ወደ ምናምን በዛ ቪዲዮ ብቻ። አንተ ብትሆኑ YouTuber ለመሆን ከፈለጋችሁ ወይም YouTuber ለመሆን በቃ በሌላ በማንኛውም መንገድ ይሁን consistency በጣም አስፈላጊ ነገር ነው። ቀጣይነት ሊኖረው ግዴታ ነው። የምሬ ነው፣ ግዴታ ነው። በቃ ቀጣይነት የማይኖረው ከሆነ እንዳትጀምሩ። ተስፋ ይህ አንደኛ ቪዲዮ፣ ሁለተኛ ቪዲዮ፣ ሶስተኛ ቪዲዮ፣ በአራተኛ ቪዲዮ በቃ አራተኛ ቪዲዮ ስልችት የሚላችሁ ከሆነ stop it፣ በቃ ምንም ማቆም አለባችሁ ማለት ምንም በቃ ማለት መልፋት አይጠበቅባችሁ። ምክንያቱም በአራተኛ ቪዲዮ፣ በአምስተኛ ቪዲዮ እንዴት viral አይወጣም፣ እንዴት view ለምን አይኖርም ብላችሁ የምትጨነቁ ከሆነ ያ አይሆንም። በቃ አንድ ነገር ቀጣይነት ይፈልጋል ወይም ዋጋ ያስከፍላችኋል ግዴታ። ይሄ consistency ያለው ማለት ዋጋ ያስከፍላችኋል ማለት ነው። በዛ በእያንዳንዱ ነገር ዋጋ የከፈላችሁ ነው ወይ ያንን ስኬት ወይ ያንን የምትፈልጉትን ነገር ለመያዝ ዋጋ እየከፈላችሁ ማለት ነው። ስለዚህ consistency ዋነኛው ነገር ነው። ሁለተኛ በቃ ማለት ይሄ consistency ጋር ይቀጥላል ማለት የሚያያዝ ነው እና ሁለተኛው ደግሞ ያው just ሁለተኛ ባይባልም ተስፋ አለመቁረጥ፣ ተስፋ አትቁረጡ። አንድን ነገር ከጀመራችሁ፣ አንድን ነገር ለማሳካት የምትፈልጉ ከሆነ ተስፋ አትቁረጡ። ጀመራችሁ፣ እሺ መጀመራችሁ በጣም አሪፍ ነገር ነው። ያን የምትፈልጉትን ነገር አውቃችሁ በዛ ነገር ላይ depend ሆናችሁ ጀምራችሁታል። Already በቃ ሆኗል ማለት ነው። ጀምራችሁ በመሀል መሀል ላይ የምታቆሙ ከሆነ ምን ዋጋ አለው? ገባችሁ? ምንም ዋጋ የለውም ማለት ነው። ጀመራችሁት ግን በቃ የሆነ እንደፈለጋችሁት አልተሳካላችሁም፣ አልሆነላችሁ፣ መሀል ላይ cut አደረጋችሁ። ያ ሊሆን አይገባም። ያ ምንድነው? ዋነኛው ተስፋ መቁረጥ ነው። በቃ የሆነ ሰው ብዙ ሰው አይታይ፣ ብዙ ሰው አያያችሁም፣ በጣም ትለፋላችሁ። በ thumbnail፣ በ video editing፣ በ sounding በጣም ትለፉት፣ ግን ያን ያክል አያገኝም፣ ያን ያክል view አይኖረው። በዛ ጊዜ ተስፋ መቁረጥ ይመጣል። የምሬ ነው። እኔ video editing ሳድርግ በቃ ሌሊቱን ሙሉ ማድረግበት ጊዜ ነበር። መቆረጥ ያለበት ስፍራ አለ፣ ድጋሚ ደግሞ sound አለ። ያ sound ደግሞ copyright ይባላል። ያንን ደግሞ በጣም መከራ ነበር። በጣም ብዙ በቃ የምር ማታ ማታ በቃ ማልተኛበት ጊዜ ነበር። የምር ልንገር ሳልዋሽ ያለቀስኩበት ጊዜ ነበር። ማለት በቃ ሰራው ሰራው ሰራው፣ upload ካደረኩ በኋላ በነጋታው ዩር ቪዲዮ ካናት ሞኔታይዝ፣ በቃ copyright አለበት። ድጋሚ ታደርግና ያን music copyright ኡን አጠፋዋለሁ። ምን እላለሁ፣ በቃ የሌለ መከራ ያስጨንቅ፣ በቃ ተስፋ ያስቆርጠኝ ነበር። ከዛ የሆነ የራሱ ጉዳይ ቤት ትቼው ድጋሚ ደግሞ ሊሉ ምናምን የጀመርኩበት ጊዜ ነበርና እናንተም ብትሆኑ በቃ ተስፋ አትቁረጡ። ማለት ያኔ ተስፋ ብቆርጥ ኖሮ አሁን ባለሁበት stage አልሆንም ነበር። የምሬን አሁን በጣም ገራሚ ስፍራ ነው ያለሁት እና በደንብ እየሰራሁበትም ነው። በደንብ ተምሬበታለሁ። ተስፋ መቁረጥ የቱ ጋር እንደሆነ ሰዓት የማውቀውን ማለት የገባኝ እያንዳንዱን share ያደረኩት ያለ። ይህ ወደ መሬት የምታወርዱ ከሆነ በደንብ ይረዳችኋል፣ በደንብ ይጠቅማችኋል። የሆነ viral ላይ እንዲወጣላችሁ ከፈለጋችሁ consistency ግዴታ ነው። ተስፋ አለመቁረጥ ግዴታ ነው። እነዚህ ሁለቱን ዛሬ ነግሬያችኋለሁ። የዛሬው ቪዲዮ አሪፍ ሆኖ ካገኛችሁት ወይም ለእናንተ ትንሽም ቢሆን ትምህርት ሆኖ ካገኛችሁት ትሆኑ like፣ share፣ subscribe እንድታደርጉ ጠይቃችኋል። በተለይ አብሶ ወጣቶች እድሜያችሁ ከ15 እስከ 20 እድሜ ክልል ውስጥ ያላችሁ የኔ family እንድትሆኑ እጋብዛችኋል። ምክንያቱም ከዚህ በኋላ ባሉ ቀጣይ በምሰራቸው በእያንዳንዱ ቪዲዮዎች እናንተን ባማከለ ወይም እኔ ያወቅኩትን እኔ የተማርኩትን እያንዳንዱን ነገር ለእናንተ share የማደርግ ይሆናል ማለት ነው። በደንብ ብዙ እንማማራለን። በደንብ ብዙ ራሳችንን በቃ የምናሳድግበት platform ነው የሚሆነው። So የዛሬው ቪዲዮ ትንሽም ቢሆን እንደጠቀማችሁ አልጠራጠርም። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። Thank you በጣም።